ስሜ መሐመድ አብዱለጢፍ እባላለሁ። የአሚባራ ግሩፕ CEO ነኝ። አዲስ አበባ ውስጥ ነው የተወለድኩት። አባቴ በልጅነቱ ነው የሞተው 12 ዓመት እያለ። እናቴ በህይወት አለች። አሁን ለአሁኑ ማንነቴ ብዙ የቀረጹኝ ነገር አለ። አንደኛው ከእናቴ የተማርኩት ትዕግስትንና ሁሉ ነገር ያልፋል እና ሰውን ማስቀደምና ነገሮችን ከራስ በላይ አድርጎ ማስቀደምን ተምሬያለሁ። ወደ አባቴ ሲሄድ ደግሞ አባቴ ያስተማረኝ በልጅነቴ ቢሆንም የሞተው ጥሮ ግሮ አንድን ነገር ማግኘትንና በዛ መልኩ shape አድርጎ ነው ያሳደገኝ። የተማርኩት ጊብሰን Youth Academy የሚባል ነው። እስከ 12ኛ ክፍል የተማርኩት። ከዛ በኋላ ወደ አሜሪካ ሄጄ ደግሞ ቴክሳስ ዳላስ ውስጥ ብቻ ተምሬያለሁ። Leadership ን የመረጥኩት ያው ከልጅነቴ ውስጤ ያለ ነገር ነው። ያንን ነገር passion ኔ ስለነበረ በፊትም መጽሐፎችን አነብበታለሁ። ከዛ በኋላ specific ወደ ትምህርት ቤቱም ስገባ ያንን ሴክተር መርጬ የገባሁበት ለዛ ነው፣ business administration። ከዛ በኋላ ደግሞ ስራም ደግሞ አንድ ስራን ትልቅ ለማድረግና ትልቅ ደረጃ ለማድረስ የ leadership skill በጣም እንደሚያስፈልግ ስለተረዳው እዛ ላይ focus አድርጌ ነው እየሰራሁ ያለሁት። አሚባራ ቢዝነስ ግሩፕ different portfolio ዎች ነው ያሉት። እንደ portfolio company group ስለምንለው የመጀመሪያ የተነሳ ነው የዛሬ 30 ዓመት በ1986 ነው ድርጅቱ የተቋቋመው። አባቴ አቋቁሞት ከዛ በኋላ ስንጀምር በእርሻ ነው የጀመርነው። ጥጥ እርሻ ነው። 800 ሄክታር ላይ ጀመርን። ከጥጥ እርሻ ወደ ትራንስፖርት service ገባን፣ አሚባራ ትራንስፖርት የሚል። ከዛ በኋላ አዲስ ሞጆ ዘይት ፋብሪካን ገዝተን ደግሞ የዘይት ፋብሪካውን ከራሳችን ጥጥ እያመረትን ዘይት መስራት ጀመርን። ከዛ በኋላ አሚባራ አቪዬሽን ደግሞ ብለን አምስት አውሮፕላኖችን በመንግስት እጅ ነበሩ። እነሱን አምስት አውሮፕላኖችን ገዝተን አሚባራ አቪዬሽን የርጭት ኬሚካል ስራችንን ጀመርን። ከዛሬ 2 ዓመት በፊት ደግሞ ወደ ሪል ስቴት ዘርፉ ተቀላቀልን። እኔ የተቀላቀልኩት አሁን ከአባቴ ነው ድርጅቱን የተረከብኩት። አባቴ፣ ከዛ አጎቴ፣ ከዛ በኋላ እኔ ነው። ካምፓስ እንደተመለስኩ ነው ወደዚህ ወደ ድርጅቱ የተቀላቀልኩት። 21 ዓመቴ ስለነበረ፣ ትንሽ ስለሆንኩ፣ በተለይ ልጅ ስለነበርኩ ያው አቀባበሉ ብዙ እንትን አይደለም። ነገሮችን አምነሽ ለመስጠት ለ21 ዓመት ልጅ ይሄን የሚያክል ድርጅት ይከብዳል። So I have to prove myself፣ ለቤተሰቤም ይሄን ነገር ተረክቤ መስራት እንደምችል prove ማድረግ ስለነበረብኝ ከስር ጀምሬ ነገር እንደ ምሳሌ ማንሳት የምችለው አትክልት እኛ ድርጅቱ ያከፋፍላልና የድርጅቱን አትክልት ተረካቢ ሆኖ ጀመርኩና ከዛ በኋላ ነው እርሻውን እየተረከብኩ ከዛ በኋላ ወደ ሌሎች ቢዝነሱም እያደግኩ እያደግኩ ራሴን prove አድርጌ አሁን የ group ኡ CEO ሆኜ እየሰራሁ ያለሁት። አሁን አጠቃላይ በስራችን close to 5000 ይሞላሉ ሰራተኞች አሉን። 5000 የሚሆኑ ሰራተኞች አሉ። አሚባራ ማለት መጀመሪያ እርሻችን የጀመርንበት፣ አባቴ እርሻውን ሲጀምር አፋር ክልል ውስጥ ነው የጀመረው። አሚባራ ወረዳ የምትባል ናትና የወረዳውን ስም ይዞ ነው የሄደው። ሁለተኛው ደግሞ አሚባራ ማለት አፋርኛ ነው። በአፋርኛ ሲተረጎም የአጎት ልጅ ማለት ነው። አጎት ልጅ በአፋርኛ አንድን ሰው አሚባራ የሚሉት ቅርብ የሆነን የግድ blood relation ላይሆን ይችላል። ከአንድ ሰው ጋር ያለው ቅርበትና relation በጣም ጥሩ ሲሆን አሚባራ ብለሽ ትጠሪዋለሽ። ሪል ስቴት ዘርፍ ውስጥ የገባነው አንደኛ ነጋዴ ስትሆኝና ትላልቅ ድርጅቶችን እንደዚህ ስትመሪ የ economic shift ኦችን፣ የ economic change ኦችን ተከትሎ መሄድ አለብሽ፣ ሁሌ ራስሽን update እያደረግሽ። So እኛ ያደግንበት ስራ ግብርና ውስጥ ነው። አባቴም ገበሬ ነው፣ እኔም ገበሬ ነኝ። ያደግኩበት almost 4 ዓመት ስራዬን እጄን የፈታሁት ስራ በግብርና ላይ ነው እና ወደ ሪል ስቴቱ ስንገባ economic shift ኡን አንደኛ አየን፣ ከግብርና ወደ ኢትዮጵያ ያለችበትን አየን። ሁለተኛ ደግሞ ከተማ ውስጥ እየተደረገ ያሉት ለውጦች፣ ውጭ የምናያቸውን ነገሮች ወደ ከተማ ውስጥ ለማምጣት just construction ብቻ ሳይሆን ደግሞ lifestyle እንዴት መስራት እንችላለን የሚለው የእሱ ጉጉት ነው ወደዚህ ስራ ውስጥ እንድንገባ ያደርጋል። አሁን ደግሞ ዞር ዞር ብለን office ኦቻችንንና አደረጃጀታችንን እናሳያቸዋለን። Okay፣ አሁን እዚህ የተወሰኑ የ trophy collection ኦቻችን አሉ ከተለያየ ሀገራት የተሸለምነው። ይሄ እንደ ምሳሌ ያክል በፍራንክፈርት ጀርመኒ በ2012 በፈረንጆች አቆጣጠር በጥጥ ኤክስፖርት የተሸለምነው ሽልማት ነው። ወደዚህኛው ጋር ደግሞ ስንመጣ ይህን በጥጥ ኤክስፖርት የተሸለምነው 2006 ዓ.ም ላይ ኒውዮርክ ነው ይህን ሽልማት የተቀበልነው ማለት ነው። ወደዛኛው ጋር ስወስዳችሁ ይሄ ደግሞ በስዊዘርላንድ ጄኔቫ 2010 ዓ.ም. ላይ ይሄም በተመሳሳይ በጥጥ ሽልማት best quality award የተሸለምነው ነው። እነዚህ ደግሞ ከተማ መስተዳደርና ለአባይ ግድብ አስተዋጽኦ ካደረግናቸው የተሸለምናቸው ሽልማቶች በጥቂቱ ናቸው ማለት ነው። አሁን ደግሞ ወደ site ሄደን የፕሮጀክቱ ያለበትን status፣ ምን ምን እየሰራን እንደሆነ በአካል ደግሞ እዛው ሄደን አሳያችኋለሁ ማለት ነው። ፕሮጀክታችን ፒያሳ ጋር ነው የሚገኘው። ሸራተን ጀርባ ወይም ደግሞ ፍሬንድሺፕ ፓርክ ፊት ለፊት ነው የሚገኘው። 36,000 ካሬ ሜትር ላይ የሚያርፍ አፓርትመንቶች፣ የመኖሪያ አፓርትመንቶች ያሉት፣ ወደ 11,000 ካሬ ሜትር G+3 የሆነ shopping mall ያለው እና ባለ 44 G+44 የሚሆን office complex ወይም ደግሞ tower ይኖረናል ማለት ነው። ዲዛይን ስናሰራ ወደ ሰባት የሚሆኑ international ድርጅቶችን ከደቡብ አፍሪካ፣ ከግብጽ፣ ከ UAE፣ ከኮሪያ፣ ከፍራንስ የሚሆን ሰባት company ዎችን አወዳደርን። ከነሱ award አደረግን። የመጀመሪያው ደቡብ አፍሪካ ነው። ከዛ በኋላ እሱን ፕሮጀክት ዲዛይን ካስጀመረን በኋላ ከ local context ኡ ምን ይመስላል፣ የ international context ኡ ደግሞ ምን ይመስላል የሚለውን ስናይ እሱ ብዙ አላስኬደንም ነበር። እሱ እንደገና ትተን ወደ UAE company ያችን ሄድን። UAE ያለው company ም extensive የሆነ ልምድ አላቸው። ከነ ኢማር ጋር ምናምን ሲሰራ የቆየ ፕሮጀክት company ነው። So እሱን ድርጅትና local ያሉ consultant ኦችን ደግሞ አንድ ላይ በማጣመር የ cultural perspective ም local perspective ን እንደያዘ ሆኖ demand ኡ ምን ይመስላል local ያለውን፣ ከዛ international ደግሞ demand ምን ይመስላል የሚለውን በማየት ዲዛይናችንን ጀመርን። ለየት የሚያደርገው እና የተወሰነ እንደ luxurious ብለን የምናስባቸው ነገሮች ውስጡ ያካተትነው አለ። ለምሳሌ የ ice skating አለ። ከዛ በተጨማሪ ህንፃው 44 ነው። ራሱ የራሱ የሆነ ሄሊኮፕተር ማረፊያ አለው። ከዛ በተጨማሪ 44ኛ ፎቅ ላይ እንደ pool lounge እና እንደ ሬስቶራንቶች፣ fancy የሆኑ ሬስቶራንቶችን እነሱ ላይ አስበናል ለመስራት። ከዛ በተጨማሪም ደግሞ quality ያችን ነው፣ የምንሰራበት quality። ይህን ፕሮጀክት ባልሸጠውም እንኳን እኔ ለራሴ ሰርቼ የማስቀምጠው ፕሮጀክት ነው። በዛን ያክል concern እና የራሴን ቤት እንደምሰራው አድርገን ነው እየሰራን ያለ ነው ማለት ነው። እንደ ኢትዮጵያ ስናየው ደስ የሚል ነገር አይደለም። ያሉት አፓርትመንቶች quality ን ብናይ እንዳልኩሽ amenity ውስጥ የሰው ልጅ ማግኘት ያለበትን ነገር ያገኛል ወይ? አያገኝም። እኛ እንኳን አሁን እየሰራን ያለን ፕሮጀክት እንደ ራሴ እንደ judge ሳደርገው three star ፕሮጀክት ነው ብዬ የማምነው። ይህን የሚያክል ፕሮጀክት እየሰራን ማለት ነው። ሌሎቹም የት ላይ ምን ላይ ማስቀመጥ እንደምችል አላውቅም። እንደ አገር context ደግሞ ይሄ ፕሮጀክት ምናልባት five star ሊሆን ይችላል እንደ ሀገሩ context። እንደ international እና vision ደግሞ ካየው ደግሞ ይሄ three star ፕሮጀክት ነው ብዬ የማስበው እና ከሁሉም real estate developer ኦች በጣም ብዙ ነው የሚጠበቀው። በተለይ አሁን የ real estate market ም ደንበኞችም ደግሞ real estate ምንድን ነው የሚለውን እያወቁና እየተገነዘቡ እየመጡ ስለሆነ፣ competition ኑም ደግሞ በዛው መሰረት ከፍ እያለ ስለሆነ ሰው ልጅ cheap ስለሆነ ብቻ አይገዛም፣ quality መሆኑን፣ ያ የገዛው cheap ደግሞ በኋላ ላይ ምን ያክል ሊያስከፍለው እንደሚችል እየተማረ የሚኖርበትና ሸጦ የሚወጣ ፕሮጀክት እንደሆነ ምንም አይነት ዳውት የለኝም። ፕሮጀክታችን በ total duration 8 ዓመት ነው የያዝነው። 36,000 ካሬ ሜትር ነው እንዳልኩሽ፣ በጣም ትልቅ ፕሮጀክት ስለሆነ ግን phasing ነው። አሁን ከ2 ዓመት በኋላ የምናስረክበው ሁለት ህንፃዎች አሉ። ከዛ በኋላ ከ3 ዓመት በኋላ ደግሞ ሌላ ሁለት ህንፃ የምናስረክባለና total ፕሮጀክቱን በሶስት phase ነው የከፋፈልነው። የመጀመሪያ አራት ህንፃዎች አንድ phase ይሆናሉ። ከዛ በኋላ ቀሪ አራት ህንፃዎች ሁለተኛ phase ይሆናሉ። ከዛ በኋላ shopping mall ኡ እና ደግሞ ህንፃው ዋናው tower ኡ ሶስተኛ phase ይሆናል ማለት ነው። ሽያጭ ጀምረናል። በህብረተሰቡ ዘንድ የሚያገኘነው አቀባበል almost ከጠበቅነው በላይ ነው። እኛ ፕሮጀክት 100 ብለን 100 ቤትን የመሸጥ እቅድ ነበረን በአጭር ጊዜ ውስጥ ማለት ነው፣ በ3 ወር ውስጥ። So እኛ ግን የሸጥነው በ3 ወር ውስጥ ወደ 200 ቤት የሚሆን ሸጠን ጨረስን። So ካሰብነው በላይ ነበር ማህበረሰቡም የተቀበለን። ለምንድን ነው ብለን ስናይ supply እያደረግን ያለነው እንትን ከ quality wise ማንም ሰው ገብቶ እየሰራን ያለውን ስራ ቢያይ deny የሚያደርገው አይደለም። Quality wise እና ሰው afford የሚያደርገው፣ እኛ ቤትን እንደ ቀላል ነው። ለሰው ልጅ ቤት ገዛ ማለት ቅርስ ማለት ነው። ይሄ ቅርስ ደግሞ እኛ አቅለን cheap ነው ብለን፣ ርካሽ ነገር ነው ምናምን ብለን ብናቃለው ሰው mentality ላይ የሚፈጥረው ነገር ስለሚኖር የሚገባውን ስራ ሰርተን ሰው ልጅ ማግኘት ያለበትንና የገንዘቡን value ማግኘት አለብን።
ብለን አምነን ስለሆነ የወጣ ነው። ያንን አይተው ሰው ደግሞ አቀባበል በጣም ጥሩ አቀባበል ነው እየሰጠን ያለው ማለት ነው። Vision ኣችን specific ለማድረግ እንደ ድርጅት የውጭ ድርጅትን የማየው ኢማርን ነው መድረስ የምፈልግበት ደረጃ። ኢማር ማለት ያው ቡርጅ ከሊፋን ሰርቷል፣ ዱባይ ሞል፣ የተለያዩ ሞሎችን በተለይ residential ላይ እየሰራ ያለው እንትን በጣም የሚገርም ስለሆነ እነሱን ነው እየተከተልኩ ያለሁት። እንደ ድርጅት ሌላ market ውስጥ ምንም አይነት ነገር ቢፈጠር disrupted አንሆንም። እኛ ራሳችን ነው disrupt ለማድረግ እየሞከርን ያለ ነው፣ እየሰራን ያለው እያረግም ነው ያለ ነው። በተለይ market ውስጥ እየፈጠርን ያለ ነው። እኛ ዋጋ በመቀነስ አናምንም። የምናምነው quality፣ የሰው ልጅ ቤት የሚገዛውን በሚገባውና በሚከፍለው ብር ማግኘት አለበት ነው። So cheap is expensive ይባላል። የእኛ product ኦች cheap አይደሉም። So expensive ም አይደለም። አሁን ግን ወደፊት መሆኑ አይቀርም። ስለ አሚባራ ግሩፕ ከብዙ በጥቂቱ የሚሆነውን አብራርቼላችኋለሁ። የቀረውን እዚሁ ቢሮአችን ወሎ ሰፈር ጋር ተገኝታችሁ site ኣችንም ፍሬንድሺፕ ፓርክ ፊት ለፊት መታችሁ እንድትጎበኙን እጋብዛችኋለሁ እና የቤተሰባችን አካል አሚባራ እንዳልኩት እንድትሆኑ ጋብዛችኋለሁ። አመሰግናለሁ።